እንግዲህ ተመልሰናል። ውድ ተመልካቾቻችን፣ እየተከታተላችሁት ያላችሁት የአዲስ ሚዲያ ኔትወርክ የእሁድ መዝናኛ ፕሮግራምን ነው። እኔም ድምፃዊት ሀናን አብዱ እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ ቆያለሁኝ።
እኛን እየጠየቅ
እንግዲህ
መሰለኝ በዚህ ላይ አይ ቅድም ስትለን ነበር መሰለኝ፣ በጣም በጣም የምወደው ሙዚቃ አለ አለች። ለእኛ የምወደው ሙዚቃ አለ ከምትይ እንግዲህ ዛሬ ራስሽ ነሽ ጋዜጠኛው ራስሽ ነሽ።
ለእናንተ ብቻ ለእኛ ተጫዋችልን እኮ ስታያት ለእናንተማ ብቻ ለምን ብዬ ቤታቸው ቁጭ ብለው እኛም መርጠው እየተከታተሉን ለሚገኙ ለውድ ተመልካቾቻችንም አደርሳለሁ ነው ያልሽው። ምንድን ነው? አጓጓሽን እኮ።
አዎ እንግዲህ ወሬ ሲሆን ደረቅ ይላል እና እኔ ያው የለመድኩት ቤትም ስሰራ ምንም ሙዚቃውን ስለሆነ ሙዚቃው ላይ እንትን እንድንል ብዬ ነው። እውነቱን ለመናገር ብዙ interview ዎች ላይ ተናግሬያለሁ። ሀመልማልን በጣም ነው የምወዳት።
እኛም እንወዳታለን።
አዎ በጣም።
በጣም እወዳታለሁ። ማለት የሆነ ከልጅነቴም ጀምሬ ፈጣሪ ነፍሱን ይማረውና ወንድሜም በጣም ይወዳት ነበር። የሷን ዘፈን እየሰማሁ ነው ያደግኩትን ሳድግና የትም ቦታ ሄጄ እኔ ይታወቃል የብዙ ዘፋኞችን ስራ እጫወታለሁኝ። ግን የሚቀለኝ ብዘፍን ብዬ የማስበው የእሷን ዘፈኖች ነው።
ከልጅነትሽ ጀምረሽ ስለሰማሻት ነው የወደድሻት ወይስ ለየት ያለ ምክንያት አለሽ?
ምንም ለየት ያለ ምክንያት የለኝም። ስሰራት ወንድሜን አስታውሳለሁ በውስጤ። እሱም በጣም ይወዳት ነበር። ግጥሞቹን ራሱ ይጽፍልኝ ነበረ።
እንድታጠናቸው።
አዎ እንዳጠና ምናምን እና ያ ከዛ ጋር የሆነ attach ሆኖብኛል ይመስለኛል እና በጣም እወዳታለሁኝ። በዚሁ አጋጣሚ
ይድረሳት እንግዲህ ሀመልማል እየሰማሻት ከሆነ።
እሷ ሰምታሻለች። በልጅነትሽ እንግዲህ እየተለማመድሽባቸው የቆየሻቸው ወንድምሽ የጻፈልሽ ግጥሞች አሉ። ታዲያ እነሱን እኛ መስማት የለብንም?
እንስማ እስኪ።
ያምራል ጉንጉንህ ጉንጉንህ ያገሬ ልጅ ነህ፣ ጃኖ ጥለትህን ደርብና ሹሩባ ሰውናና፣ ያምራል ጉንጉንህ ጉንጉንህ ያገሬ ልጅ ነህ፣ ጃኖ ጥለትህን ደርብና ሹሩባ ሰውናና፣ ሹሩባ ሰውናና፣ ሹሩባ ሰውናና ወጋንተው ነህና፣ ሹሩባ ሰውናና፣ ሹሩባ ሰውናና ማረጌ ነህና፣ ሸገር ተቀምጬ ከሸጋው መዲና ጎንደር ቀርቶ አለሜ እኔ አልሆንኩም ጤና፣ ተው ሹሩባዬ ናና ኩራቴ ነህና፣ ሹሩባዬ ናና ማረጌ ነህና፣ ሹሩባዬ ናና ወግ አንተ ነህና፣ ሹሩባዬ ናና መኩሪያዬ ነህና ጠጋ ብለው።
ሄድን እኮ ሹሩባዬ ነን።
አዎ እባክሽ መታደል ነው ይሄ የተዘፈነለት አይደል?
አይ አይደለም፣ እንደዚህ እንደዚህ ስትይ መስፍኔ የራሱ
እንደ የልብ ምት ጨመረ እኮ።
ሹሩባዬ ናና። አይ ደስ ይላል በጣም የሚገርም ነው። ድምፁ ራሱ ከፍ አድርጋ ነው የጀመረችው። ደስ የሚል ነው። እስኪ እንመልስሽ። በዚሁ አጋጣሚ ግን እንደው የሰው ሙዚቃ ከተነሳ መስፍኔ ምናልባት የፍቅር አዲስ መሰለኝ።
ሙሀባ።
የፍቅር አዲስ ነው። የፍቅር አዲስ የላባ ብለው የሚለው ሙዚቃ ሀናንን በጣም በቃ በቲክቶኩም በፌስቡኩም በየትኛውም እንትን ካየ እንደውም ሀናን ካልከው የፍቅር አዲስን ያመጣል።
የአንቺ ስራ ነው የሚመስለው እሱ።
እሱ ግን አሳውቆሻልም።
እስኪመስል ድረስ ነው ሲሰማ
እንደገናም ደግሞ የሆነ ነገርም ተፈጥሮ ነበር ከፍቅር አዲስ ጋር አይደል? እስቲ እናውራ።
አዎ ላባ ብለው የሚለው ዘፈን ያው ማለት ለአጋጣሚ እንደ እንትን የሰራ ነው፣ ለዲጄ እስራኤል ሀገር ለሰርግ ነበር የተሰራው። በዚሁ አጋጣሚ በጣም ማከብራት ማደንቃት ዘፋኝ ነች ፍቅር አዲስዬ። እንደዛ ሰራ ነውና ልጁ ለአጋጣሚ ዩቲዩብ ላይ ጫነው። ዩቲዩብ ላይ ሲጭነው ወደ 1 ሚሊዮን ምናምን ታየ። ዩቲዩቡም ገና አልታወቀም ነበር። ቲክቶክ ላይ ደግሞ በጣም እንትን አሉት እና የሚገርም ነበር እንትኑ የነበረው ነገር፣ እኔ መሆኔንም እያወቁ አሪፍ እንትን ነበረውና ያው normally እንደ ስራ አስቤ ወይ እንደ ቢዝነስ አይደለም የተሰራው።
አቤ አውርቶኝ ነበረ። የፍቅር አዲስ ባል የምወደው የማከብረው የግጥምና ዜማ ደራሲ ነው። Polite ሆኖ ነው ያወራኝ። ያለው ነገር አሪፍ ነበር፣ ግን ነገሩን ለመስቀል የተጀመረ እንትን ነበር። በእንትን ነው የፈታ ነው እና ደስ ይል ነበረ። በዚሁ አጋጣሚ በጣም ከምለው በላይ እንትን አድርጎኛል። ከሰው ጋር ሌላ የሆነ single የወጣ ነበር የሚመስለው። በተለይ ቲክቶክ ላይ የነበረው ነገር ይገርም ነበረ ለእኔ ለራሱ ማለት ነው። እና
በነገርሽ ላይ እንደዚህ አይነት ስራዎችን አሁን አሁን እንደውም ማስፈቀድ ባለቤቶቹን መጠየቅ ተጀመረ እንጂ ቀደም ባሉት ጊዜያት የሰው ዘፈን እያነሱ እየሰሩ እነሱ የእነሱ ስራ እስኪመስል ድረስ ይታወቅ ነው። በእርግጥ እነሱ መስራታቸው የእነሱን አቅም ማሳየታቸው መልካም ሆኖ ሳለ ባለቤቱ የሚገባውን ክብር ማግኘት አለበት። ይሄ በነገሮች ላይ በሀገራችን ያለው በተለይ የሙዚቃ ስርዓቱም በተለይ ይሄ patent right የሚባል አለ። ከዛ ጋር ተያይዞ የመጣ ችግር ነበር። አሁን ግን ከጊዜ በኋላ እየተቀረፈ እየመጣ ነው። ግን ያው ያነሳ ነው ይህንን ሙዚቃ አስገብተሽ እንኳን አሁን በጊዜው ጎግል ብታደርጊ በአንቺ ስም ነው የሚመጣው እና ደስ የሚል ነው። በጣም አሪፍ ነው አይደል?
አዎ፣ እንደውም የልጁ የለቀቀበት ዩቲዩብ ስለተዘጋ ነው መጀመሪያ ላይ። አሁን ኮፒ እያደረጉ ይለቀቁ አሉ። በጣም ብዙ አለ አይቻለሁ እኔም እና እንዳልከው ነው። አሁን ለዘፋኙ አሁን እኔ ልጁ ሲጭነው ጠይቆ ቢሆን አላስጭነው። እኔ የሰራሁት ልጄ እንዳጫውትበት ለሰርግ ነው። ግን normally ያው ተጫነ፣ ሰው ደግሞ ወደደው። ያን ያክል እንትን አይደለም፣ ግን የሚበረታታ አይደለም ይሄ ነገር። የሰውየው እንትን መጠበቅ አለበት እና
እኛም እንደው ያነሳ ነው በዚህ አጋጣሚ መልእክት እንድናስተላልፍበት በሚል ነውና የድምፃዊውን መብት ጠይቀው አይደለም ድምፃዊ ብቻ አይደለም፣ ግጥም፣ ዜማ ደራሲ፣ የሙዚቃው ራሱ የሰራው ባለቤት ተጠይቆ ነው። ዝም ብሎ አይሰራም። እንዲህ ዝም ብሎ በድፍረት የሚሰሩ ነገሮች በኋላም ዋጋ የሚያስከፍሉ ነገሮች ናቸው። እርግጥ ነው ያንቺ አጋጣሚ ነው፣ አጋጣሚ ሆነ። ፍቅር አዲስም ደግሞ ሄደችበት ጉዳይም አለ። የራሷ ይሄንን እንትን ለማስነሳት አደረገች አይደል? አስነሳችው፣ በቃ ያልቃል። ግን አንዴ ከወጣ ደግሞ የሚቀባበለው ይበዛና በዛው አጋጣሚ
ጊዜውም ይፈቅድልሻል። በጣም ደስ ይላል። ብንሰማው ቅር ይላችሁ?
ምን ላባብሎ ታባብልህ አባቢው እስኪ አባቢው በቃ።
እኔ ልጀምረው?
እሺ። ላባብለው ላባብለው ያንን ሸጋ ላባብለው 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 መቼም ትያት ላባብለው ላባብለው ጸይሙን ላባብለው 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 መቼም ትያልጥለው ላባብለው አረሙን ከማሳ ላባብለው ነቅሎ እንደመጣል ላባብለው እንክርዳድ ከስንዴን ላባብለው እንደማንጓለል ላባብለው መቼ እንዲህ ይቀላል ላባብለው እና መልስ ያመቻች ላባብለው መያዝ ነው አባብሎን ላባብለው ቁርጡን ሳይሰለችው።
ማኩረፍ አማረኝ።
እንዳኮረፍኩት እስከ 11 ሰዓት አኩርፍ በቃ።
በስመ አብ በጣም ደስ የሚለው። በዚህ አጋጣሚ ያው ፍቅር አዲስን እንደዚሁም የግጥምና ዜማ ደራሲዎችን እናመሰግናለን። አንቺም ብዙዎች ጋር እንዲደርስ ደስ በሚል ዜማ የተጫወተችውና የአንቺም አስተዋጽኦ አለበት የሙዚቃ የበለጠ እንዲወደድና ያው ለአንቺም
ለእሷ ትልቅ እንትን ለእሷም ትልቅ የእውቅና ሆኗታል።
እውነት ነው።
በነገራችን ላይ እስቲ እንደው ካነሳን አይቀር ሀናን እንግዲህ ቅድም ላይ ነካክተን ያለፍነው ነገር ነበር መስፍኔ፣ የወሎ ላሊበላ ቡድን ማለት ነው። ወሎ ላሊበላ እንግዲህ አንቺም ደፈንፈን አረግሽው፣ ግን ሲመለመሉ የነበረ ሂደት ነበረ። ከየወረዳው ከየዞኑ ከመለመሏችሁ በኋላ ከዚህ እውቅ እውቅ ባለሙያዎች ነበሩ ሄዱት። ለውዝዋዜ ተመስገን አዎ ተመስገን።
መለስ፣
በሙዚቃው ዘርፍ ደግሞ ዳምጤ መኮንን፣ ባቢ እና ሌሎቹ በየዘርፉ እንዲያሰለጥኗቸው የተደረገበት ሂደት ነበረ። ምክንያቱም ደግሞ በጣም ትልቅ በሀገራችን ስመጥር የነበረ የወሎ ላሊበላ ቡድን በጣም ትልቅ ነበረ።
እነ ማሪቱ ለገሰ፣
እነ ማሪቱ፣ እነ ዚነት ሙሀባና ሌሎችም እሱን እንደገና ለመመስረት የተደረገ ሂደት ውስጥ እንግዲህ አንድም ሀናንን ለማግኘት አግኝተንበታል። ሌሎችም ደግሞ እንደዚሁ የወጡ ጓደኞቾች ነበሩ። እስቲ እንደው እዚህ ላይ እንደ ወሎ ላሊበላን በዛው እናውሳው እስቲ።
አዎ ቅድም ግን መግቢያ ላይ ለምን እነ ዚነት ሙሀባ በዛ ዘመን ይቀራሉ ስትለን ነበረ።
አዎ እኔ ራሴ ዚነት ሙሀባ ነኝ።
ማሪቱ መሆን እችላለሁ ብላለች።
አዎ፣ ማለት ምን መሰለሽ፣ አሁን እናንተ እንዳላችሁት የጸጸት ቃል ነው። እኔ አሁን ዚነት ሙሀባን አላቃትም፣ አልደረስኩባትም ምናምን፣ ግን ዘፈኗን እስካሁን ይሰማል እና የሆነ በጣም የሆነ በቃ የምጸጸትባት ዘፋኝ ነች ብትኖር ብዬ አስባለሁኝ። እና ያኔ በዛ ዘመን የሰራችው ሙዚቃ እስካሁን እኛ እስካለንበት ድረስ ይሰማል። እና ለምንድን ነው አሁን ላይ ያ ነገር አድጎ በቃ ማለት ሁሉም ሰው ባህሉን አሳድጎ በሰፊው እንትን ማቅረብ ይቻላል። ከዛም በላይ አሳድገሽ ማቅረብ ይቻላል። እና እንዳልሽው ወሎ ላሊበላ ሲመሰረት እንደ ቀላል አይደለም። ብዙ ውጣ ውረዶች ነበሩት። እንግዲህ ከሁሉም ወረዳ ነበር የተመለመለው ልጆች የተመለመሉት። እዛ መተሽ ስልጠና ነበር። በየስልጠናው በየዙሩ እየጣሉ የሚወድቅ ነበረ። ብዙ tension ም ነበረ። እንደ አንቺ እንዳልሽኝ የሙዚቀኞች አሰልጣኝ ዳምጤ መኮንን ባቢ ነበር። እሱን ደግሞ ማንም ሰው ያውቀዋል። ባቢ ያው ከባህላዊ ዘፋኞች ጀርባ ያለ የዜማና የግጥም ደራሲ ነው። ወሎ ዩኒቨርሲቲም የራሱን ሚና አስቀምጧል። ወሎ ዩኒቨርሲቲ በዚሁ አጋጣሚ ላመሰግነው እወዳለሁ። ማለት ወሎ ዩኒቨርሲቲ ባህል ላይ ይሰራል በጣም። አሁን በቅርቡ ራሱ የሆላሎ ፌስቲቫል ሲካሄድ ዋናውን እንትን የያዘው የደቡብ ወሎ ዞን ባህል ቱሪዝምና ወሎ ዩኒቨርሲቲ ነው። እና ያኔም በልጅነት እንትን ሆኜ እንኳን የሚያደርጉት ነገር እንትን ይለኝ ነበረ። ባህል ላይ የሚሰሩት ነገር ከጎናችን ነበሩ። ዩኒቨርሲቲ አስታውሳለሁ፣ ኮምቦልቻ ዩኒቨርሲቲ branch ኡ ጋር ማለት ነው። ኮምቦልቻ ነበር ስልጠናችን። የውዝዋዜ የሚያሰለጥነው ተመስገን መለሰ፣ ተሙ የተሙ ልጆች ምናምን ሲባል ካወቃችሁት እሱ ነበር። እና ደስ በሚል ሁኔታ ነበረ ውድድር። እኔ አሁን በጣም ማስታውሰው የምናደርገው ፉክክር ነበር፣ ኃይለኛ ፉክክር። በቃ ያንን ሁላ ነገር ራሱ አልፌ እዚህ መድረሴ ለእኔ ትልቅ እንትን ነው። ገብቶሻል?
በነገርሽ ላይ የወሎ ላሊበላ የባህል ቡድን በውዝዋዜውም ትልቅ እንግዲህ በሀገራችን አሉ የሚባሉ ስመጥር ተወዛዋዦችን አውጥቷል። ያንቺን የሙዚቃ ክሊፖች ስመለከት በጣም የሚገርም ነው።
እውነት ነው።
ውዝዋዜዎቹ ሁለቱ ሙዚቃዎች በተለይ አግራውና አርከበስ ላይ ያሉት ቆንጆ ናቸው ልጆቹ።
ውዝዋዜ አይደል?
እውነት ለመናገር
አይ ሌላ ነገር መሰለኝ።
እውነቴን ነው። ውዝዋዜው ወደ በኋላ ለተመልካቾቻችን እናደርሰዋለን። በእውነት በጣም ነው የሚገርመው።
እውነት ነው።
በዛ ላይ
እሷም እዛ ላይ በደንብ ነበር ስትወዛወዥ የነበረው ከውዝዋዜው ጋር። ምናልባት እንግዲህ በፊት በፊት አሁን ቲያትር ቤቶች ምንም በፊት ላይ የትኛውም የቲያትር ባለሙያ ሲቀጠር ተወዛዋዥ የድምጽ ሙያ እንዳለው የቲያትር ሙያ እንዳለው ተጠንቶ ነበር የሚገባው እና እዛ ላይ እንዴት ነበረ አንቺ ራሱ የነበረሽ ተሳትፎ? ውዝዋዜውንም ተመስገን ያግዞሽ ነበረ?
አዎ፣ በነገርሽ ላይ ያው screen ላይ ተመልካቾቻችን እየተከታተላችሁት እንዳላችሁት አንቺም ቆንጆ እየሆነሽ ነበር ያኔ፣ አሁንም ቆንጆ ነሽ።
አመሰግናለሁ።
ልጆቹ ውዝዋዜው በጣም ነው የሚያምረው።
የጉባ ላፍቶ ባህል ቡድኖች ናቸው።
አለባበሳቸው
የቆቦና ከጉባ ላፍቶ ተውጣተው እንዲሁም ደግሞ ከአዲስ አበባ ወስጃለሁ። Direct ያረገው choreography ውን የሰራው ኤፊ ማክ ነው። ኤፊ በጣም ጎበዝ ተወዛዋዥ ነው። በዚሁ አጋጣሚ ቴዲ ጌች በጣም አመሰግናቸዋለሁ። ጓደኞቼ ከዚህ ድረስ ሄደው ይህ ስራ እንዲሳካ አድርገዋል እና ያው የተለፋበት ስራ ነው ይህ ስራ።
ገጸ ባህሪው ግን ይገባዋል። ጎምላላ ነው፣ ኩሩ ነው፣ ግርማ ሞገስ አለው።
ሙሌ ይባላል። በጣም ደስ የሚል እውነት ነው።
ደስ ይላል።
እውነት ነው። ስለዚህ ውዝዋዜውን እንደው አብረሽ ለመወዛወዝ እንድትችይ ያደረገሽ ምናልባት የላሊበላው ነው ብለን እንበል ወይም ደግሞ የተመስገን አሻራ አለ እዚህ ጋር?
እንደው ጸጌ እንደው በሚገርም ሁኔታ ሁሉም አሁን እኔ አሁን ተወዛዋዥ ነኝ ብል ፉገራ ነው የሚመስለውና እንትን ነኝ፣ በጣም ነበር የምፈራው screen። ስራዬ ላይ serious ነኝ። ስራዬን አከብራለሁ፣ ለማወቅ በጣም እጥራለሁ ምናምን፣ ሰው የሚነግረኝንም ነገር የሆነ ለመያዝ እሞክራለሁ ቶሎ። ውዝዋዜ በጣም ነበር የምፈራው። እንደው ምናልባት በእነሱ ሂሳብ አይተሽኝ ይሆናል ተወዛዋዥ የመሰልኩሽ እንጂ
እንደው አይደለም ለሱ እንኳን።
ተመስገንም የራሱን እንትን አላስቀመጠም። Normally ግን በልምድ አለ አይደል በቃ አሁን የድሮ ክሊፕ ካየህ የኔን ትስቃለህ ሁላ እንዴት እንትን
ስትወዘወዥ እስኪ እንዴት ነበር?
አይ እኔ አሁን ውዝዋዜ አልችልም የእውነት ማለት ነው። ግን በቃ
እንደ የተዛወሽ እኮ እያየን ነው። አልችልም ማለት ከባድ ነው።
አይ እውነት ነው። አንዳንዴ ጎበዝ ሰዎች እኮ ሰው እንዲናገርላቸው ነው የሚጠብቁት።
እውነት ነው። አዎ፣
ሁሉን ነገር እንድትናገር አይጠበቅም አንቺ።
በዚህ አጋጣሚ ግን ተመስገን አሁን ሰሞኑን እንግዲህ
ንህነ የሚል መጽሐፍ አሳትሟል።
አሳትሟል እና
በተለይ በዚህ በሀገራችን እኛ ማለት መሰለኝ ንህነ ማለት በተለይ ባህላችንን ያለንን በተለይ ከውዝዋዜው ጋር ብዙ የሰራ ልጅ ነው እና እዛ ላይ ትኩረት ያደረገ መጽሐፍ ነው። ብዙ ነገር invest አድርጎበታል፣ ብዙ አውጥቶበታል። ከአንድ ነጥብ ምናምን ሚሊዮን ብር በላይ ነው ለህትመት እስኪበቃ ወጪ ያደረገበት እና ከእናንተም ጀምሮ በርካታ ልጆች ላይ እንግዲህ አሻራውን አሳርፏል ተሜ።
አዎ፣ ውዝዋዜ ላይ ደግሞ ብዙ ጊዜ በህትመት ደረጃ ይሄ የተሰራ ብዙ አይኖርም፣ እኛም አላየንም። ግን እንደ እንትንም ባለሙያ ብቻም ሳይሆን እሱ ሌሎችም ከውዝዋዜ ውጭ ያሉ ሰዎችም እንዲያነቡት ነው ይሄንን መጽሐፍ ያሳተመውና ተሜን በዚህ አጋጣሚ እጅግ አድርገን እናመሰግናለን። ፕሮግራምም ተዘጋጅቶልናል ይመስለኛል መስፍኔ።
እሺ መልካም። ተሜን በደንብ አነሳ ነው፣ ግን እንደው ድርቅ እንዳይልብን አወራም ብዙና አግራው መቼ ልንጋብዘው ነው አሁን ካልጋበዝ ነው የሚል ሀሳብ መጣልኝ። በድምጽ ትጀምርልንና ከስቱዲዮ ደግሞ ባልደረቦቻችን አሉ አየር ላይ ያውሉናል።
አይላለይ ወሎ ሰው ቅዋው ናይላለይ ምን ያነጋግራል፣ ናይላለይ ምን ያነጋግራል፣ ናይላለይ ናጥበቅ ሲለው ጠብቆ ናይላለይ ሀግራው ሲል ይገራል፣ ናይላለይ ሀግራው ሲል ይገራል፣ ናይላለይ ናሻግሮ ሆርማትን ናይላለይ ቆቦ ነው አዳሬ፣ ናይላለይ ቆቦ ነው አዳሬ፣ አይላለይ ህመም የለ ዞልት ናይላለይ ይውጣልኝ ነግሬ ናይላለይ።